ጤና የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች ከማሰማታችን በፊት እንኳን ለኢትዮጵያን አዲስ ዓመት አደረሳችሁ እያልን መልካም ምኞታችንን እንገልጻለን። ዛሬ መስከረም 1 ቀን 2016 ዓ.ም ዜናዎችን ይዤላችሁ የቀረብኩት ሀብታሙ አሰፋ ነኝ። ከዜናዎቹ በፊት አርዕስተ ዜናውን እናስቀድማለን። የፋኖ ጥቃትና የአብይ ጦር በዓል፣ የአሜሪካ ልዩ መልእክተኛና ጀኔራሉ የጀግናው መታሰብ፣ የፋኖ አንድነት ጥሪ፣ የኑሮ ውድነቱና በዓል፣ የአየር መንገድ ሰራተኞች ተቃውሞና ሶማሊያና ቱርክ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። በአዲሱም ዓመት በተለያዩ ግንባሮች ውጊያ እንደነበር የሚጠቅሱ መረጃዎች ወጥተዋል። በአማራ ሕዝብ ላይ ጦርነት የከፈተ የአብይ አገዛዝ ስልጣን አስጠባቂ ጦርና አብረውት የተሰለፉት ባንዳዎች በዓል ለማክበር ያደረጉት እንቅስቃሴ ላይ ጥቃት መሰንዘሩ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተ የአብይ አገዛዝ ስልጣን አስጠባቂ ጦርና ባንዳ አጋሮቹ ጋር ጥምር ኃይል ብሎ የጠራው ኃይል የአዲስ ዓመትን ለማክበር ዛሬ መስከረም 1 ቀን 2017 ዓ.ም በሬ ገዝተው በዘጌ ለመቀባበል ያደረጉትን ሙከራ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ በሰነዘረው የደፈጣ ጥቃት ያሰቡት እንዳልተሳካላቸውና በወጡበት መቅረታቸው ታውቋል። የአብይ አገዛዝ ወንበር አስጠባቂና አብረውት በባንዳነት የተሰለፉ በጋራ ጥምር ያሉት ኃይል በዓልን ለማክበር ተዘጋጅተው በነበረበት በሬ ገዝተው ወደ ዘጌ ለመቀባበል ሲንቀሳቀሱ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ የገዳመ ዘጌው አራራት ሻለቃ በሰነዘረው የደፈጣ ጥቃት የአማራን ሕዝብ ደም እያፈሰሱ በዓል ለማክበር ሲራወጡ በነበሩ ላይ ከፍተኛ ጉዳት መድረሱ ታውቋል። በዚህም ከ6 በላይ የስልጣን አስጠባቂ ጦርና አብረውት የተሰለፉ ባንዳዎች 18 በላይ የተደመሰሱ ሲሆን እነሱን ሲያጓጉዙ የነበሩ 3 መትረየስ የተጠመደባቸው ፓትሮል ተሽከርካሪዎችም በጥቃቱ ከፍተኛ ጉዳት እንደደረሰባቸው ታውቋል። ጥቃቱን ተከትሎ ከመደምሰስ የተረፈ ኃይል ወደ መጣበት መሸሹ ታውቋል። ይህ በእንዲህ እንዳለ በሸዋ ከሚንቀሳቀሱት ክፍለ ጦሮች መካከል አጼ ዳዊት ክፍለ ጦር ቀስተን ንብ ብርጌድ ዛሬ መስከረም 1 ቀን 2017 ዓ.ም በመራቤቴ አውራጃ በሚዳና ሬማ ወረዳ በሬማ ከተማ ከንጋቱ 11 ሰዓት እስከ ጠዋቱ 3 ሰዓት ድረስ በተካሄደ ውጊያ በጠላት ላይ ከፍተኛ ኪሳራ ማድረሱን አስታውቋል። በዚህ ጥቃት የአብይ አገዛዝ ስልጣን አስጠባቂ ጦር ላይ ከፍተኛ ጉዳት የደረሰ ሲሆን 27 ያህል መደምሰሳቸውን፣ 18 ያህል መቁሰላቸውን፣ በባንዳነት አብረው ተሰልፈው የነበሩ 4 የሚሊሻ አባላት አብረው ሕይወታቸው እንዳለፈ ታውቋል። ቀስተንህ ብርጌድ ያደረገውን ወታደራዊ እንቅስቃሴ ፋኖ መምህር ይድነቃቸው መሙዬ በላኩት መረጃ ገልጸዋል።
እየደረሰበት ነው። በዚህ አውደ አጼ ዳዊት ክፍለ ጦር የቀስተነ ብርጌድ እንዲሁም የአስማረ ዳኝ ሻለቃ፣ የፕሮፌሰር አስራት ወልደየስ ሻለቃ ሙሉ በሙሉ የተሳተፉ ሲሆን ጠላት በሬማ ከተማ በመሸገው ካምፕ ላይ ሙሉ የማጥቃት አድርገዋል። በዚህ ውጊያ ጠላት የጠላት አስክሬን በየቦታው ወድቆ ይገኛል። ውጊያው አሁንም እንደቀጠለ ይገኛል። ሙሉ ከተማዋ በዚህ ሰዓት በአማራ ፋኖ ኃይል ስር እንዳለችና ጠላት በአንድ high school ተራራማ ቦታ ላይ መሽጎ ዙሪያውን እየተመታ ተከቦ እንዳለ ያለ ሂደት ነው ያለው። አሁንም ወደ ውጊያው ቀጥሏል። እየተከታተልኩ አሳውቅሃለሁ።
በክብር ለተሰዋው ጀግና ክፍለ ጦሩ የቀኝ አዝማችነት ማዕረግ መስጠቱን አስታወቀ። ክፍለ ጦሩ አርበኛው ከ2013 ጀምሮ እስከ ተሰዋበት ነሐሴ 25 ቀን 2016 ድረስ በተለያዩ ግንባሮች ላደረገው ከፍተኛ አስተዋጽኦ የክብር ማዕረጉ እንደተሰጠው ተገልጿል። የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ቀደም ሲል በአዛዥነት ሲመራው የነበረውና ነሐሴ 25 ቀን 2016 ዓ.ም ከባንዳ በተተኮሰ ጥይት የተሰዋው ጀግናው አርበኛ ይታገሱ አረጋው ቀኝ አዝማች መሆኑን ክፍለ ጦሩ ዛሬ ባወጣው መግለጫ አስታውቋል። አርበኛ ይታገሱ አረጋው አለባቸው ባለፉት ዓመታት ከ2013 የሰሜን ወረራ ጀምሮ እስከተሰዋበት ዕለት እስከ ነሐሴ 25 ቀን 2016 ድረስ የፈጸመውን የጦር ሜዳ ጀብዱና ለሕዝብ ያለውን ታማኝነት ብሎም በትግሉ ሂደት ያሳየውን ጽናት መሰረት በማድረግ የክብር ስም እንዲሰጠ የክፍለ ጦራችን መላ ሰራዊት ወስኗል በማለት የመግለጫ አስታውቋል። የአማራ ፋኖ በወሎ አካል ከሆነው የአማራ ሳይንት መቅደላ ክፍለ ጦር ለሕዝብ አስተላለፈው በዚሁ ጥሪ ከዛሬ ማለትም መስከረም 1 ቀን 2017 ጀምሮ የወሎ ቤተ አማራ ጀግና ሰማዕት የሆነው አርበኛ ይታገሱ አረጋውን የተመለከቱ መረጃዎች ሲወጡ የአርበኛው ስም በሚዲያም ይሁን መሬት ላይ በሚኖር በማህበራዊ ተግባቦት እና መስተጋብር ወቅት እንዲሁም በታሪክ ጸሐፊዎች ሲወሳ ቀኝ አዝማች ይታገሱ አረጋው የሚል የማዕረግ ስም ከኋላው በተያዘበት አግባብ እንዲሆን ክፍለ ጦራችን ወስኗል ሲል አስታውቋል። ቀኝ አዝማች ይታገሱ አረጋው በወሎ ቤተ አማራ ግንባር ከደሴ በስተምስራቅ አቅጣጫ ባለው ቀጠና ሰፊ ግዛት ያካለለ ትግል ያካሄደ ጀግና ሲሆን በዚሁ ቀጠና ከሚገኘውና ደሴ ወደ ባህር ዳር ከተነጠፈው ጥቁር አስፋልት በስተቀኝ ያሉትን አራት ወረዳዎች ፋኖች አቀናጅቶ በመምራት በጀግነት ከጠላት ጋር ሲፋለም የከረመ በመሆኑ ከዋናው ጥቁር አስፋልት በስተቀኝ በኩል የሚገኙ አራት ወረዳዎችን ያካለለ ክፍለ ጦር ዋና አዛዥ ስለነበር የአማራ ፋኖ በወሎ ውስጥ ካሉ ክፍለ ጦሮች መካከል የቀኝ ደጀን የሚባለውን ክፍለ ጦር ስለመራ የቀኝ ክንፍነቱን ለመግለጽ ሲባል ትርጉም ባለው መልኩ ለታሪክ ለማስቀመጥ ይህን የቀኝ አዝማችነት ማዕረግ ስንሰጠው ሕይወት ሳለ ተቋም ገንብቶልን ስለሄደ አደራውን ለመወጣት እንችል ዘንድ ተቋሙን አጠናክረን እንቀጥላለን ሲሉ አስታውቀዋል። ዓላማውን በማንገብ ለድል እንደምንበቃ በዚህ አጋጣሚ በማረጋገጥ ጭምር ቀኝ አዝማች ይታገሱ አረጋው ንጹህ ታጋይና ሀቀኛ መሪ ነበር ሲል ክፍለ ጦሩ ባወጣው በዚሁ መግለጫ አስታውቋል። የእሱ መስዋዕትነት የነጻነት ችቦ ሆኖ ስሙ በልባችን የተተከለ የጀግናችንና የንጽህና ሰንደቅ ሆኖ በስሙ ጠላትን ደምሰን ለድል እንደምንበቃ የስማችንን ያክል እርግጠኞች ነን በማለት የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ምክትል አዛዥ ፋኖ መሐመድ አሊ ስም ክፍለ ጦር ባወጣው መግለጫ አስታውቋል። በዋርካው ምሬ ወዳጆ የሚመራ አማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ ቀኝ አዝማች ይታገሱ አረጋው ከተሰዋ በኋላ ዘመቻ ይታገሱ በመሰየም በተለያዩ ግንባሮች ከፍተኛ ወታደራዊ እንቅስቃሴ በማድረግ በርከት ያሉ አገዛዙ ስልጣን አስጠባቂ ወታደሮችን ጭምር በመማረክ ከፍተኛ ወታደራዊ እንቅስቃሴ ያደረገ መሆኑን ጠቅሰን መዘገባችን አይዘነጋም። የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ከህወሓቱ ጀኔራል ጻድቃን ጋር ውይይት ማድረጋቸው ተገለጸ። በኢትዮጵያ ያለውን ጦርነት ተከትሎ በአብይ አገዛዝ በአሁኑ ወቅት በአማራ ህዝብ ላይ የተከፈተው ጦርነት ወቅታዊ ሁኔታ በተመለከተ በንጹሐን ላይ የሚደረጉ ጭፍጨፋዎችና የጦርነቱን ኪሳራዎች ትኩረት አልሰጡም በማለት ወቀሳ የሚቀርብባቸው የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ከህወሓት ከፍተኛ ወታደራዊ አዛዥ የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ጻድቃን ገብረትንሳኤ ጋር መወያየታቸውን ኤምባሲው ዛሬ ባወጣው አጠር ያለ መግለጫ አስታውቋል። አምባሳደር ማይክ ሀመርና ሜጀር ጀነራል ጻድቃን ገብረትንሳኤ ባደረጉት ውይይት በአስቸኳይ ፕሪቶሪያው ስምምነት ተግባራዊ የሚደረግበትና በትግራይ ሰላም የሚሰፍንበት ሁኔታ መወያየታቸው የተገለጸ ሲሆን ተኩስ ቆሞ ውይይት እንዲደረግ ሁሉም ኢትዮጵያውያን በሰላም መኖርን እንደሚሹ ይኸው አጠር ያለ መግለጫ ጠቅሷል። የአሜሪካ ወቅቱ አስተዳደር ቀደም ሲል የአብይ አገዛዝ ከህወሓት ጋር ጦርነት በነበረበት ወቅት ጦርነቱ 8 ወራት ትግራይ ውስጥ በቆየባቸው ጊዜያት ይሰጣቸው የነበሩ ተከታታይ መግለጫዎችና ጫናዎች ጦርነቱ ከትግራይ ክልል ወጥቶ አማራና አፋር ክልል በገባበት ወቅትም ያደርጋቸው የነበሩ ጫናዎች የህወሓትን ወታደራዊ ሽንፈት ተከትሎ መሆኑ በተደጋጋሚ በወቀሳ ሲነሳ የቆየ ሲሆን የጦርነቱን ፍጻሜም ተከትሎ የተወረሩት አማራና አፋርን ያገለለ የሁለቱ ኃይሎች ብቻ የፕሪቶሪያ ስምምነት እንዲደረግ ከፍተኛ ሚና በመጫወቱ በአሁኑ ወቅት የአብይ አገዛዝ ከ1 ዓመት ከ5 ወር በላይ በቆየውና በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ የአሜሪካ አስተዳደር ተገቢውን ጫና አላደረገም። በአማራ ህዝብ ላይ የሚፈጸሙን ጭፍጨፋዎችና የጦር ወንጀሎችን በተመለከተ አምባሳደር ማይክ ሀመርም እንደ ልዩ መልእክተኝነታቸው ለጉዳዩ በግልጽ ትኩረት አልሰጡም። በቀጥታ በአማራ ህዝብ ላይ የሚደረገውን ጥቃትም ከዚህ ቀደም በትግራይ ጦርነት በነበረበት ወቅት ያደርጉት እንደነበር እየተቃወሙ አይደለም በሚል ወቀሳ ሲቀርብባቸው የቆየ ሲሆን በኢትዮጵያ ቆይታቸው ከቀሪዎቹ የህወሓት አመራሮች ጋር ይወያዩ፣ ከአብይ አህመድና ከአፍሪካ ህብረት ባለስልጣናት ጋር ይገናኙ ለጊዜው በግልጽ የታወቀ ነገር የለም። ቀደም ሲል የአሜሪካ አምባሳደር ኤርቪን ማሲንጋ መቀሌ በመመላለስ በስልጣን ሽኩቻ ውስጥ ያሉት የህወሓት መሪዎችን በተናጠል አነጋግረው የነበረ ሲሆን በተደጋጋሚ ተመሳሳይ እርምጃ ሲወስዱ የቆዩት ልዩ መልእክተኛው አምባሳደር ማይክ ሀመር ዛሬ በተናጠል ጻድቃንን ብቻ ለማነጋገር የፈለጉበት ሁለቱ የስልጣን ሽኩቻ ውስጥ የገቡት ዶክተር ደብረጽዮንና ጌታቸው ረዳ ትተው ያደረጉት ውይይት ወይስ ቀጣይ ከሌሎቹ ጋር ውይይት ይኖራቸዋል የሚለው ጉዳይ ለጊዜው ማወቅ አልተቻለም። ጌታቸው ረዳና ዶክተር ደብረጽዮን በየቡድናቸው አንዱ አንዱን መክሰሱን አጠናክሮ የቀጠለ ሲሆን ዶክተር ደብረጽዮን ትናንት አብይ አህመድ በሚያውቀው መንገድ ጌታቸው ረዳ ዱባይ ላይ ከኤርትራ ባለስልጣናት ጋር መገናኘቱን በመግለጽ ቀደም ሲል ቡድናቸው በድብቅ ከኤርትራ መንግስት ጋር ይገናኛል የሚለውን ክስ በተዘዋዋሪ ምላሽ ለመስጠት መሞከራቸውን ጠቅሰን መዘገባችን አይዘነጋም። በ2017 ዓ.ም ሁሉም ኃይሉን በማስተባበር በጠላት ላይ የማያዳግም እርምጃ በመውሰድ ነጻነትን ተግባራዊ ለማድረግ ድሉን እውን እንዲያደርግ የአማራ ፋኖ በጎጃም በዓሉን አስታኮ ባወጣው ረዘም ያለ መግለጫ ገለጸ፣ ጥሪ አቅርበዋል። የአማራ ፋኖ በጎጃም 2017 ዓ.ም የድል ዓመት እንዲሆን በፋኖ በኩል እየተወሰዱ ያሉ ወታደራዊ እርምጃዎች ተጠናክረው እንደሚቀጥሉ፣ በ2017 ማንም የትም ይሁን የለየለት ጠላት ካልሆነ በስተቀር ከከፋፋይ፣ ከፈራጅና ከከንቱ የሴራ አካሄዶች ርቆ ሁሉም ኃይላችን ተሰባስቦ ትግሉ ላይ ብቻ እንዲያርፍ ከልብ የምንሰራ ሲሆን፣ በዚህ ሴራ እየተሳተፋችሁ ያላችሁ ወንድሞቻችንን በተጨፈጨፈ ህዝባችንና መስዋዕት በሆኑ ጓዶቻችን ስም ከዚህ ድርጊታችሁ እንድትቆጠቡ ማለት አጠቃላይ ለውጥ ለማምጣት በፋኖ በኩል እየተደረጉ ያሉ እንቅስቃሴዎችን ሌላውን ህዝብ እንዲቀላቀል ጥሪ አቅርበዋል። የአማራ ፋኖ በጎጃም ዛሬ መስከረም 1 ቀን 2017 ዓ.ም አዲስ ዓመቱን አስታኮ ባወጣው ሰፋ ያለ መግለጫ አሁን ወቅት የፋኖ እንቅስቃሴ ወደ መንግስትነት ቅርጽ እየተሸጋገረ፣ በተቃራኒ የአብይ አህመድ አገዛዝ ወደ ሽፍትነትና ኢመደበኛነት እየሄደ መሆኑን በተግባር እያስመሰከረ መምጣቱን የጠቀሰው መግለጫ፣ በአገዛዙ ሆነ በሌሎች አካላት በህዝባችን ላይ የሚፈጸሙ የዘረፋ፣ የእገታ፣ ግድያ፣ ጸረ ህዝብ ወንጀሎች በማስቆም ተቋማዊነትና ስርዓታዊነትን በማንበር በ2017 ዓ.ም የህዝባችንን ተስፋና ሰላም በልጆቹ ብርቱ ትግል እንደሚመለስ እናረጋግጣለን ብለዋል። እንደ አማራ የሞትን ከገዳዮቻችን ጋር አሰላለፋችሁን ያደረጋችሁ የአማራ ልጆች ባለፈው ስህተቶቻችሁ በመጸጸት ውግንናችሁን ከህዝብ ጋር አደርጉ ዘንድ ደጋግመን እያሳሰብን እንገኛለን ያለው መግለጫ፣ የወገናችሁን ጭፍጨፋ ከመተባበር ወጥታችሁ እርስ በርስ ተደጋግፈን ህዝባችን ከጭቆናና ከጅምላ ግድያ እንድንታደገው ወገናዊ ጥሪ እናቀርባለን ብለዋል። ከብልጽግና ስርዓት የሚጠበቅ ምንም ልክና ፍትሐዊ ጉዳይ የለም ያለው ይኸው መግለጫ፣ ትግላችንን ማስቆም ቀርቶ ማዘግየት የሚችል ኃይል የለም ብለዋል። ከብልጽግና ጉያ ስር ሆናችሁ በጥቅም ለስልጣን አሊያም ሳይገባችሁ ቀርቶ የጠላት ምርኩዝ የሆናችሁ ሁሉ በ2017 ዓ.ም ሳይረፍድ አሰላለፋችሁን አስተካክላችሁ ብትመጡ እኛ እንደ ሁልጊዜው በቀናነት የምንቀበላችሁ መሆኑን በድጋሚ እናስታውቃለን ሲል ጥሪ አቅርበዋል። ፋኖነትና ትግሉ ወገንተኝነቱ ለሰዎች ነጻነትና ለፍትህ ነው። ስለዚህ ለነጻነት የታገለና ከመርሃችን ያልተዛነፈ ሁሉ የትግል አጋራችን መሆኑ ግልጽ ነው ያለው መግለጫ፣ ሐቁ የሆነው ያለ በደም የሚመነዘርን ትግል ለመከፋፈል፣ ለመነጣጠል፣ ለማፈራረጅ መሞከር ፈጽሞ ያልተገባ ፖለቲካዊ ሾተላይ ነው በማለት ከወዲሁ አስጠንቅቋል። በዚህ ድርጊት የተሳተፉትም ከድርጊታቸው እንዲቆጠቡ ጥሪ ያቀረበ ሲሆን፣ ውጊያን ማሸነፍ ጦርነትን ማሸነፍ ሂደት እንጂ ግብ አይደለም ያለው ይኸው መግለጫ፣ ጦርነትን ማሸነፍ የሚቻለው በአንድነት፣ በመርህ በመቆም፣ ለግብ በመታመን፣ ለጠራ ዓላማ ቁርጠኛ በመሆን መሆኑን አስታውቋል። በ2017 ዓ.ም አንድ አማራዊ ቤት በማቋቋም ትግላችንን ወደ ግቡ በመውሰድ ድልና ነጻነቱን እስከ ሞት ለምንታመንለት ህዝባችን ለማረጋገጥ እንወዳለን ያለው የአማራ ፋኖ በጎጃም መግለጫ፣ አዲስ ትውልድ አዲስ አስተሳሰብና አዲስ ተስፋ የሚለውን መሪ ቃላችን በተግባር በመተርጎም በአዲሱ ዓመት አዲሱ ትውልድ የራሱን ዘመን የራሱን እድል በራሱ ክንድ አረጋግጦ የህዝባችንን ተስፋ ካገዛዙ እናስመልሳለን ሲል አስታውቋል። በተባባሰ የኑሮ ውድነት፣ በስጋት፣ በጭቆና ቀንበር ውስጥ ላለው መላው የኢትዮጵያ ህዝብም ትግላችን በመደገፍ ከጎናችን ትቆሙ ዘንድ ወገናዊ ጥሪያችን እናቀርባለን ያለው የአማራ ፋኖ በጎጃም መግለጫ፣ አገዛዙ ለማንም በምንም ሁኔታ የተመቸ ባለመሆኑ በጋራ ሆነን የአገዛዙን ዕድሜ ማሳጠር የሀገራችንን ውድቀት የመከላከል የሀገር ወዳድ ዜጎች ሁሉ ግዴታ መሆኑን እናምናለን ብሏል። አዲስ ዓመት ረሃብ፣ ስደት፣ መፈናቀል፣ ስጋት፣ እስራት፣ ጭቆና፣ ሞትን፣ ጅምላ ግድያን በትግላችን የምንረታበት፣ ያበበውን ትግላችን ፍሬ የምንሰበስብበት ዓመት ይሆን ዘንድ መልካም ምኞታችንን እንገልጻለን በማለት የአማራ ፋኖ በጎጃም ባወጣው በዚሁ መግለጫ ጥሪ አቅርበዋል። በእንዲህ እንዳለ አማራ ፋኖ በጎንደርም ተመሳሳይ ይዘት ያለው መግለጫ ትላንት አውጥቶ የነበረ ሲሆን፣ የአማራ ፋኖ በጎንደር ጉና ክፍለ ጦር በበኩሉ ዛሬ ባወጣው መግለጫ ለመላው ሕዝባችን በሀገር ውስጥም ሆነ በውጭ ሀገር ያላችሁ የክልላችን ተወላጆች በሙሉ የተደቀነብንን የህልውና አደጋ ለመመከትና ለመከላከል የጀመርነው የህልውና ትግል ወደ ማጥቃት አድጎ ድልን እየተጎናጸፍን መሆኑን ተረድታችሁ ከከፋፋይ ሀሳቦች ተቆጥባችሁ ትግሉን በቆራጥነት እንድትደግፉ ሲል ጥሪ አቅርበዋል። ሌሎች ብሔር ብሔረሰቦችና ህዝቦችም በሙሉ የአማራ ፋኖ ይህን የትጥቅ ትግል የጀመረው ስርዓቱ ለማንም የማይበጅ መሆኑን የማይበጅ አረመኔ የአምባገነኖች ስብስብ በመሆኑ እንጂ የተጀመረው ትግል የግለሰቦችም ሆነ የቡድን ፍላጎት ለማሟላት እንዳልሆነ ተረድታችሁ ከጎናችን በመሆን ይህንን ስርዓት ለአንዴና ለመጨረሻ ጊዜ ገርስሰን የምንፈልጋትን ኢትዮጵያ በጋራ እንድንገነባ ስንል ጥሪያችንን እናስተላልፋለን ሲል የአማራ ፋኖ በጎንደር ጉና ክፍለ ጦር ባወጣው በዚሁ መግለጫ ጥሪ አቅርበዋል። በአሜሪካ ፕሬዝዳንታዊ ምርጫ ክርክር ሲጠበቅ የነበረው የምክትል ፕሬዝዳንት ካማላ ሃሪስና የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ክርክር ትኩረት አግኝቷል። ካማላ ሃሪስ በክርክሩ የበላይ መሆናቸውን የሚገልጹ መረጃዎች እየወጡ ነው። የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስና የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ትላንት ምሽት በፊላደልፊያ ባካሄዱት የአሜሪካ እጩ ፕሬዝዳንታዊ ክርክር ላይ ለመጀመሪያ ጊዜ የተገናኙ ሲሆን፣ ሁለቱ እጩዎች ሲጨባበጡ የታዩ ቢሆንም ወዲያው ወደ ጦፈ ክርክር የገቡ ሲሆን 90 ደቂቃ በቆየው ብርቱ ሙግት ካሚላ ሃሪስ በተደጋጋሚ ትራምፕ ላይ ዘለፋና ትችት እየወረወሩ የቀድሞውን ፕሬዚዳንት ሲያበሳጩ የታዩ ሲሆን ክርክሩንም የጦፈ በማድረግ ሚና መጫወታቸው የተገለጸ ነው። የዴሞክራቶች እጩ ፕሬዚዳንት ካማላ ሃሪስ ትራምፕን ለመደገፍ በወጡ ሰዎች ብዛትና ትራምፕ ከዓመታት በፊት በነበረው የካፒቶል ሁከት ላይ ስላሳዩት ተግባር ጭምር በማንሳት ትራምፕ ፕሬዚዳንት በነበሩበት ጊዜ ሹማምንት የነበሩ ሰዎች አሁን እንዴት በይፋ እየተቿቸው እንዳሉ ሃሪስ በማስታወስ ትራምፕ በክርክሩ ተሸናፊ መስለው እንዲታዩ ማድረጋቸው ተዘግበዋል። የሃሪስ የክርክር መንገድ የሪፐብሊካኑን እጩ ትራምፕን በራሳቸው ነጥቦች ላይ ከማተኮር ይልቅ ከዚህ በፊት የፈጸሙትን ተግባርና የሰጡትን አስተያየት ላይ እንዲጠመዱ ያደረጋቸው ሲሆን፣ ሃሪስ መጀመሪያ ላይ ከስደተኞች ጋር በተያያዘ ለተነሳላቸው ጥያቄ በመለሱበት ወቅት ትራምፕን ለመደገፍ ከመጡ ሰዎች ጋር በተያያዘ የተናገሩ ሲሆን፣ ፕሬዚዳንታዊ እጩ አሜሪካውያን ትራምፕን ለመደገፍ ወጥተው ተሰላችተው ሰልፉን ጥለው መሄዳቸውን በማንሳት ትራምፕን ወረፍ አድርገዋቸዋል። በዚህ በሞቀና ሲጠበቅ በቆየ ክርክር ላይ የቀድሞ ፕሬዚዳንት ተበሳጭተው የታዩ ሲሆን ረዥሙ ጊዜያቸውን ስለ ራሳቸው ጥንካሬ በማውራት ሊደግፏቸው የወጡ ሰዎችን ብዛት ላይ ለተሰጠው አስተያየት ምላሽ ለመስጠት በመሞከርና ሃሪስን በመተቸት ያሳለፉ ሲሆን፣ ትራምፕ የበላይነት ይቀዳጅበታል ተብሎ በተጠበቀው ክርክር በተቃራኒው ካማላ ሃሪስ የበላይ ሆነው መታየታቸውን የሚጠቅሱ ዘገባዎች ወጥተዋል። ትራምፕ እውነታውን ያልተረጋገጠ ሪፖርት ላይ ተመርኩዘው ረጅም ገለጻ ሲያደርጉ የተደመጡ ሲሆን፣ ሪፖርቱ በአሜሪካ ኦሃዮ ግዛት ስፕሪንግፊልድ በተባለች ከተማ ከሄይቲ የመጡ ስደተኞች የቤት እንስሳትን በመጥለፍ ወስደው ይበላሉ የሚል አስተያየት የታከለበት ሲሆን፣ የትላንት ምሽቱ ሙግት ተቀናቃኞቹ እጩ ፕሬዚዳንቶች ነጥባቸውን ባቀረቡበት፣ ራሳቸውን በተከላከሉበት እንዲሁም የተፎካካሪዎቻቸውን ድክመት ባሳዩበት መስፈርት ቢለካ የወቅቱ የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ ትራምፕ ላይ የበላይነት እንደወሰዱ ያሳያል የሚሉ ዘገባዎች በስፋት መውጣት ጀምረዋል። በትላንቱ ምሽት ክርክር የኢኮኖሚ ጉዳዮች ጭምር የተነሱ ሲሆን፣ በርካታ አሜሪካውያን ሃሪስ ቁልፍ አባል የሆኑበት የባይደን አስተዳደር የኑሮ ውድነትና ኢኮኖሚውን በያዙበት መንገድ ደስተኛ እንዳልሆኑ የዳሰሳ ጥናት ያመለከተ ሲሆን፣ ነገር ግን ምክትል ፕሬዚዳንት ካማላ ሃሪስ በትላንቱ ፕሬዚዳንታዊ ክርክር የኢኮኖሚውን ጉዳይ ወደ ትራምፕ በማዞር ትችት የሰነዘሩ ሲሆን፣ ሃሪስ የትራምፕን አዲስ የታክስ እቅድ በመተቸት ታክስ የመሸጥ እቅድ ሲሉ ከተቹ በኋላ የወግ አጥባቂዎቹ የ2025 አከራካሪ የኢኮኖሚ እቅድን በማንሳት ቀድሞ የዚህ እቅድ አካል የነበሩት ትራምፕ አሁን የለሁበትም ብለው የራሳቸውን የታክስ እቅድ ተከላክለዋል በማለት በዚህም በሳቸው የስልጣን ዘመን የነበረው የታሪፍ አሰራር በሙሉ የባይደን አስተዳደር አንስቶታል ሲሉ ትራምፕ በመተቸት አስተያየት ሰጥተዋል። ብዙዎች በጉጉት የጠበቁት የሁለቱ ተፎካካሪዎች ክርክርን ተከትሎ የተለያዩ አስተያየቶች የተሰጡ ሲሆን፣ አንዳንዶች ትራምፕ ካማላ ሃሪስን በክርክሩ የበላይነት ተቀዳጅተው ያሸንፋሉ የሚል ቅድመ ግምታቸውን ዋጋ ያሳጣና ካማላ ሃሪስ በተቃራኒው ባልተጠበቀ ሁኔታ በክርክሩ የበላይ ሆነው መውጣታቸውን የሚጠቅሱ ዘገባዎችና አስተያየቶች በስፋት እየወጡ ነው። እናንተስ የትላንቱን የሁለቱን ፕሬዚዳንታዊ እጩዎች ምክትል ፕሬዚዳንት ካማላ ሃሪስና የቀድሞውን ፕሬዚዳንት ዶናልድ ትራምፕ ክርክር እንዴት አያችሁት? የበኩላችሁን አስተያየት ስጡበት። የአማራ ፋኖ ሸዋ ዕዝ ወታደራዊ አዛዦች አዲሱን ዓመት አስታኮ ባስተላለፉት መልእክት የፋኖ እንቅስቃሴ የተጠናከረ መሄድና የድሉን አይቀሬነት በማብሰር የአማራ ሕዝብን ሕልውና ለማስከበር የሚያደርጉትን ትግል አጠናክረው እንደሚቀጥሉ ገለጹ። የአማራ ፋኖ ሸዋ ዕዝ አዲሱን ዓመት አስታኮ በዋና ወታደራዊ አዛዡ ፊት አውራሪ ባዩ አለባቸውና በነጎድጓድ ክፍለ ጦር አዛዥና አመራሮች ባስተላለፈው መልእክት የህልውና ትግሉን ዳር ለማድረስ የሚደረጉ እንቅስቃሴዎች ተጠናክረው እንደሚቀጥሉና ትግሉን ያልተቀላቀሉ ወጣቶች ትግሉን እንዲቀላቀሉ ሁሉም አማራ ራሱን አዘጋጅቶ ትግሉን በመደገፍና በመቀላቀል ለማይቀረው ድል የሚደረገው እንቅስቃሴ ራሱን እንዲያዘጋጅ ጭምር ጥሪ አቅርበዋል። በደብረ ብርሃንና ደብረ ብርሃን ዙሪያ የሚንቀሳቀሰው የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ወታደራዊ አዛዦች አዲሱን ዓመት አስታኮ በሰጡት መግለጫ ትግሉን አጠናክሮ በመቀጠል የአማራ ሕዝብን ህልውና ለማስከበር ድሉ አይቀሬ መሆኑን ጭምር ገልጸዋል።
ፋኖ ታደሰ ኃይሌ እባላለሁ። በአማራ ፋኖ ሸዋ እዝ ከፍተኛ አመራር ነኝ። ለመላው የአማራ ህዝብ፣ ለመላው የአማራ ፋኖ ሰራዊት አባላትና እንዲሁም ለአማራ ፋኖ ደጋፊዎች በሙሉ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ ለማለት እፈልጋለሁ። ከዚህ በመቀጠል 2016 ዓመተ ምህረት እንደ አማራ ፋኖ ሸዋ እዝ እጅግ በርካታ ውስጣዊና ውጫዊ ፈተናዎችን ያስተናገድንበት ዓመተ ምህረት፣ ነገር ግን እነዚህ ሁሉ ፈተናዎቻችን ሁሉ በጽናትና በድል ተወጠን ከፍተኛ ድልና ስኬት ያስመዘገብንበት ዓመታችን ነው። እንዲሁም ቀጣዩ ዓመት 2017 ዓመተ ምህረት የጠላቶቻችን ሙሉ አከርካሪ መተን የአማራን ህዝብ ክብርና ህልውና ዳግም የምናረጋግጥበት የስኬትና የድል ዘመናችን እንደሚሆን ተስፋ አድርጋለሁ። በድጋሚ እንኳን ለ2017 ዓመተ ምህረት አደረሳችሁ። መልካም ጊዜ፣ መልካም በዓል።
ይገረም ከበደ እባላለሁ። የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ዋና አዛዥ ነኝ።
ለመላው የአማራ ሕዝብ እንኳን አደረሳችሁ መልእክት በነጎድጓድ ክፍለ ጦር ስም ለማድረስ እወዳለሁ። ነጎድጓድ ክፍለ ጦር በደብረ ብርሃን ዙሪያ ደብረ ብርሃን አካባቢ ልዩ ልዩ ኦፕሬሽን የሚሰራ ክፍለ ጦር ነው። አመሰግናለሁ።
የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ምክትል አዛዥ ነኝ። እንኳን በሰላም አደረሳችሁ ነው ማለት የምፈልገው። ከ2016 እንኳን ወደ 2017 በሰላም አሸጋገርን ነው።
ይህ በእንዲህ እንዳለ የአማራ ፋኖ ሸዋ እዝ ዋና ወታደራዊ አዛዥ ፊት አውራሪ ባዩ አለባቸው አዲሱን ዓመት አስታኮ ካለበት ግንባር ባስተላለፈው ጥሪ ትላንት ጥቂቶች የነበርነው ዛሬ ብዙዎች ሆነናል፣ ትግሉ ተጠናክሮ ቀጥሏል ያለ ሲሆን ትግሉን ያልተቀላቀሉ የአማራ ወጣቶች ከየትኛውም አካባቢ ትግሉን እንዲቀላቀሉ በያሉበት ትግሉ የሚጠይቀውን ዝግጅት እንዲያደርጉ ጭምር ጥሪ አቅርበዋል።
ፊታውራሪ ባዩ አለባቸው የአማራ ፋኖ ሸዋ እዝ ዋና ጦር አዛዥ። በመጀመሪያ ለመላው የአማራ ሕዝብ እንኳን ለቅዱስ ዮሐንስ ዓመታዊ በዓል በሰላም አደረሳችሁ እያልኩ ንግግሬ እንደሚከተለው አቀርባለሁ። በመጀመሪያ የአማራ ሕዝብ በዚህ በመከራና ስቃይ ውስጥ ያላችሁ ያለን ሁላችንም በዱር በገደል ስንሳደድ የቆየን፣ ትናንት ከጥቂቶች ዘለን ዛሬ በብዙዎች በሺዎች የተሰለፍን እህት ወንድሞቻችን፣ ቁስለኛ ሆናችሁ ቁስላችሁን እያስተማማችሁ ያላችሁ፣ ተሰውተው ሕያዋን የሆኑ እህት ወንድሞቻችን የወደቁበትን የትግል መስመር ሁላችንም ተከትለን የአማራ ሕዝብ ከገባበት መከራና ስቃይ ለማውጣት ሁላችንም ተግተን መስራት እንዳለብን ተረድተን መላው የአማራ ሕዝብ ነፍጥ አንግቦ ታጥቆ የወጣው ኃይል ብቻ ሳይሆን ሁሉም ወጣት በየአቅሙ በየችሎታው ትግሉን ሙሉ ለሙሉ ለአዲስ ዓመት እንዲቀላቀልና አምናና ካቻምና ከቆየንበት የትግል ጉዞ በተለየ መልኩ ትግላችንን ለማጧጧፍና ለማጠናከር እንዲሁም በአጭሩ ለማቀላጠፍ ሁላችንም የየበኩላችንን ድርሻ መወጣት ስላለብን አማራ የሆነ ከየትኛውም ኮሪደር በወሎ፣ በጎንደር፣ በጎጃም፣ በሸዋ ያለው ከክልል ውጭም ያለው አማራ ራሱን አዘጋጅቶ ለአንዴና ለመጨረሻ ጊዜ ለማያቋርጠው ትግል ራሱን እንዲያዘጋጅ ስንል መልእክታችንን እናስተላልፋለን። አመሰግናለሁ።
በአዲስ አበባ የበዓል ገበያውም ውድነት የሚታይበት መሆኑን ገበያውን አስታኮ የወጣ ዘገባ ገለጸ። በአዲስ አበባ ከተማ የኢትዮጵያን አዲስ ዓመት ምክንያት በማድረግ በተለያዩ ገበያዎች ለእርድ የሚውሉ የቁም እንስሳትና የዶሮ ግብይት ስፍራዎችን ተዘዋውሮ የተመለከተው DW ባቀረበው ዘገባ የዋጋ ጭማሪ በሁሉም የእርድ እንስሳት ላይ የታየ ሲሆን የፈረንጅ የሚባለው የውጭ ዝርያ ያለው አካላዊ ግዝፈት ያላቸው ጣዕሙ እንደ ሀበሻ ያልሆኑ ዶሮዎች በስፋት ከመቅረባቸውም በላይ ከ400 እስከ 500 ብር የሚሸጡ ሲሆን የሀበሻ ዶሮ ተብሎ የሚጠራውና ኢትዮጵያን በብዛት ለበዓል የሚመርጡት ከአንድ ዶሮ ከ900 እስከ 1500 ብር መሸጡን ዘገባው አመልክቷል። 1 ኪሎ ስጋ በመኖሪያ መንደሮች አካባቢ ከ600 ብር ጀምሮ የሚሸጥ ሲሆን ስም ያላቸውና ገናና የተባሉት ስጋ ቤቶች አካባቢ እስከ 2000 ብር 1 ኪሎ ስጋ እንደሚሸጥም ይኸው ዘገባ አመልክቷል። ከዶሮ ገበያውና ከኪሎ ስጋ በተጨማሪ የበግ፣ የፍየል እንዲሁም የበሬ አቅርቦት እንደከዚህ ቀደም እንዳልሆነ የጠቀሰው ይኸው ዘገባ ከ6000 እስከ 25,000 ብር መሸጡን ጠቅሷል። የበሬ ግብይት ላይ ሰፊ አቅርቦት ማነስ መኖሩን ማስተዋል መቻሉን የጠቀሰው ይህ ዘገባ ለዚህም በየካ ክፍለ ከተማ ያለው ካራሎ የቁም እንስሳት የገበያ ማዕከል ያለ ወትሮ በተለየ ተቀዛቅዞ መስተዋሉ እንዲያውም ሆኖ በሬ ከ50 እስከ 100 ሺህ ብር እየተገበየ ይገኛል ሲል ዘግቧል። እንቁላል ከ13 እስከ 16 ብር የሚሸጥ ሲሆን በጥቅሉ የገበያውም ሆነ የበዓሉ ድባብ እንደ እስከዛሬው ተቀዛቅዞ መስተዋሉን ዘገባው አመልክቷል። ሰብሰብ ተብሎ ወዳጅ ዘመድ በጋራ የሚካፈለው ቅርጫም በመደብ እስከ 3000 ብር በአነስተኛ ደረጃ ባለን የሚሸጥ መሆኑን የጸጥታ ስጋት፣ የመንገድ ላይ እገታ ስጋቶች፣ የሰው የመግዛት አቅም መዳከም፣ የሰላም እጦት እንዲሁም የዶላር ከብር ምንዛሪ አንጻር ጭማሪ መታየትና የብር የመግዛት ዋጋ እየተዳከመ መምጣት ነጋዴዎች ዋጋ መጨመራቸው በበዓል ግብይቱ ላይ የዋጋ ጭማሪው መስተዋሉን ይኸው ዘገባ አመልክቷል። ይህ በእንዲህ እንዳለ በተመሳሳይ ቢቢሲ ባለፉት 5 ዓመታት በዓልን አስታኮ አገዛዙ የተቆጣጠራቸው የመንግስት መገናኛ ብዙኃን የሚያቀርቡትን ዘገባ መሰረት አድርጎ የዋጋ ጭማሪው የበዓል ገበያ እንኳን ባለፉት 5 ዓመታት ከነበረው በአሁኑ ወቅት ያለው ከ150 እስከ 200 እና 350 ድረስ ከ150 እስከ 350% ጭማሪ የታየበት መሆኑን ባለፉት 5 ዓመታት የበዓል ዋዜማ የወጡ ዘገባዎችና የገበያ ምልከታዎችን መሰረት ያደረጉ ዘገባዎችም የደለቡ በሬዎች በመቶ ሺህ የሚቆጠር እስከ መጠራት የደረሰባቸውና እስከ 400 ሺህ ብር ድረስ በካራ በነበረው ገበያ ይጠሩ የነበሩ ሰንጋዎች መኖራቸውን መረጃዎቹን ጠቅሰን መዘገባችን አይዘነጋም።
አምና ዘንድሮ ትንሽ ዶላሩም ጨምሯል እያሉ ከዛም ስንገዛ ደግሞ ዋጋው ጨመር ብለዋል። መካከለኛ በሬ እስከ 50 ሺህ ይገዛል። ደግሞ እስከ 70 ሺህ እስከ 100 ሺህ የሚገዛል። እንደ ከብቱ ሁኔታ ነው። ትንሽ የሰላም ጉዳይም አለ። በዛ በዛ ምክንያት ነው ከብት የጠፋ።
ቱርክ በጎረቤት በሶማሊያ የሚሳኤልና የጠፈር ሮኬት መሞከሪያ ጣቢያ ልትገነባ መሆኑ ተገልጿል። ሶማሌላንድ የጸጥታ ስጋት በሚል የግብፅን ቤተ መጻሕፍት ዘግታ ኃላፊዎቹ በ72 ሰዓታት አገር ጥለው እንዲወጡ ትዕዛዝ ሰጥታለች። ቱርክ በቅርቡ ወታደራዊ ስምምነት ካደረገችው ጎረቤት ሶማሊያ ጋር የረጅም ርቀት ሚሳኤሎችና የጠፈር ሮኬቶች መሞከሪያ ጣቢያ ለመገንባት ከሞቃዲሾ መንግስት ጋር እየተነጋገረች መሆኑን የሚጠቅስ ዘገባ ወጥቷል። አንካራ ባላስቲክ ሚሳኤሎችን ወደ ህንድ ውቅያኖስ በማስወንጨፍ ሙከራዎችን ለማድረግ ሶማሊያ በአፍሪካ ቀንድ ጫፍ ያላትን ስትራቴጂካዊ አቀማመጥ ወሳኝ ሆኖ ተገኝቷል ያሉት ብሉምበርግ ያነጋገራቸው ምንጮችን በስም ያልጠቀሱት እነዚህ ምንጮች ውይይቱ ሲጠናቀቅ ቱርክ በሶማሊያ የሙከራ ጣቢያዎች ለመገንባት ዝግጅት እያደረገች ትገኛለች ተብሏል። ቀደም ሲል ሶማሊያ ላይ የጦር ሰፈር ያላት ቱርክ ኢትዮጵያ ግዛቴ ነው ካለቻት ሶማሌላንድ ጋር ያደረገችውን ስምምነት ተከትሎ ከቱርክ ጋር ወታደራዊ ስምምነት ያደረገች ሲሆን፣ ሶማሊያ ከምድር ወገብ ጋር ያላት ቅርበት የጠፈር ጣቢያዎችን ለመገንባትና ከምድር ወገብ የሚነሱ የጠፈር ሮኬቶችን ፍጥነትና ቅልጥፍና እንደሚጨምርም ተነግሯል። አሜሪካ፣ ሩሲያ፣ ቻይናና ህንድ በዋናነት ከፍተኛ ፉክክር እያደረጉበት የሚገኘው የዓለም አቀፉ የጠፈር ፉክክር ለመቀላቀል ቱርክ ባለፉት ዓመታት የተለያዩ ዝግጅቶች ስታደርግ እንደነበር የጠቀሰው ዘገባ፣ የሶማሊያ መንግስት ጥያቄውን ተቀብሎ ፈቃድ የሚሰጥ ከሆነ አገሪቱ ወደ ጠፈር ሮኬቶችን ለማስወንጨፍ ያላት እቅድ አንድ እርምጃ ወደፊት ይወስዳል ተብሏል። ብሉምበርግ ስለ ጉዳዩ የቱርክ መከላከያ ሚኒስትርና የሶማሊያው ፕሬዚዳንት ብሔራዊ ደህንነት አማካሪ ለማነጋገር ሞክሮ ሀሳብ ለመስጠት ፈቃደኛ አለመሆናቸው በዚሁ ዘገባ ተጠቅሷል። እንደ አውሮፓ አቆጣጠር በ2022 የቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን በሀገር ውስጥ የሚመረት ታይፉን የተባለ 560 ኪሎ ሜትር የሚጓዝ የመካከለኛ ርቀት ተምዘግዛጊ ሚሳኤል አስተዋውቀው የነበረ ሲሆን፣ ከዚህ ጊዜ በኋላ አገሪቱ የረጅም ርቀት ሚሳኤሎችን ለማምረትና ለመሞከር ከፍተኛ ፍላጎት ቢኖራትም በሙከራዎች አለመሳካት ሊፈጠሩ የሚችሉ ፍንዳታዎች ወደ መኖሪያ አካባቢዎችና ጎረቤት ሀገራት በመስፋፋት ጉዳት እንዳያደርሱ በመስጋት እንዲዘገይ ተደርጎ መቆየቱን ይኸው ዘገባ አስታውሷል። ይህ በእንዲህ እንዳለ ሶማሌላንድ በጸጥታ ስጋት ምክንያት የግብጽ የባህል ቤተ መጻሕፍት የዘጋች ሲሆን ኃላፊዎቹም በ72 ሰዓታት አገር ለቀው እንዲወጡ ትዕዛዝ መስጠቷን የሚጠቅሱ ዘገባዎች ወጥተዋል። የሶማሌላንድ ውጭ ጉዳይ ሚኒስቴር በኤክስ ወይም ትዊተር ገጻቸው በለጠፉት መግለጫ መንግስት ሀርጌሳ የሚገኘውን የግብጽ ቤተ መጻሕፍት መዝጋቱን ያስታወቁ ሲሆን፣ ሚኒስቴሩ በመግለጫው በከባድ የጸጥታ ስጋቶች ምክንያት ቤተ መጻሕፍቱ እንዲዘጋ ከመወሰኑ በላይ ሰራተኞቹ በ72 ሰዓታት ሶማሌላንድን ለቀው እንዲወጡ ትዕዛዝ ተሰጥቷቸዋል። ከሶማሊያ ተገንጥላ ራስ ገዝ አስተዳደር የሆነችው ሶማሌላንድ ከሳምንት በፊት የግብጽ ጦር በሶማሊያ ተሰማርቶ የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም ብላ የነበረ ሲሆን፣ ይህ የሀርጌሳ ውሳኔ ግን ከዚህ መግለጫ ጋር ስለመያያዙ የተጠቀሰ ነገር የለም። የሶማሌላንድ ውጭ ጉዳይ ሚኒስትር ኢሳ ካይድ በሰጡት መግለጫ ሁኔታውን በጥንቃቄ ካጤንን በኋላ ባለው ከባድ የጸጥታ ችግር ምክንያት የግብጽ የባህል ቤተ መጻሕፍትን እስከ መጨረሻው ለመዝጋት ወስነናል ሲሉ ተናግረዋል። ከሳምንት በፊት የግብጽ ጦር አውሮፕላኖች ሞቃዲሾ መታየታቸውን ተከትሎ የሶማሌላንድ መንግስት የግብጽ ጦር በሶማሊያ ተሰማርቶ የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አንመለከትም ያለ ሲሆን፣ የግብጽ ጦር በሶማሊያ መስፈር በመቃወም የሶማሌላንድ መንግስት ባወጣው መግለጫ የካይሮ ጦር በአፍሪካ ቀንድ መገኘት አጥብቆ ተቃውሞውን ገልጿል። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ባለፈው ሳምንት ነሐሴ 23 ቀን 2016 ዓ.ም ባወጣው መግለጫ በየትኛውም ምክንያት የውጭ ኃይልን በጎረቤት አገር ሶማሊያ ማሰማራት ቀጠናው መረጋጋት እንዳይኖረው ሊያደርግ ይችላል፣ የሰላም ማስከበር ጥረቱን ይጎዳል፣ እንዲሁም ከፍተኛ ቀውስ ሊያስከትል የሚችል ውጥረት ይፈጥራል ሲል መግለጫ አውጥቶ እንደነበር አይዘነጋም። በኬንያ አየር ማረፊያ የተደረገውን የስራ ማቆም አድማ ተከትሎ መንገደኞች ጉዟቸው ተስተጓጉሏል። በናይሮቢ የሚገኘው ጆሞ ኬንያታ አየር ማረፊያ የህንድ ኩባንያ ለ30 ዓመት ያስተዳድራል መባሉን ሰራተኞች አልተቀበሉም። የኬንያ ዓለም አቀፍ አየር ማረፊያ ሆኖ በናይሮቢ የሚገኘው ጆሞ ኬንያታ አየር ማረፊያን በህንድ ኩባንያ እንዲተዳደር የተያዘውን እቅድ ተከትሎ ሰራተኞች በመቱት አድማ በመቶዎች የሚቆጠሩ መንገደኞች ጉዟቸው የተስተጓጎለ ሲሆን፣ የአቪዬሽን ሰራተኞች ማህበር በመዲናዋ ናይሮቢ የሚገኘው ጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ ለ30 ዓመት በኪራይ እንዲያስተዳድር አዳኒ ግሩፕ ለተሰኘ የህንድ ኩባንያ ለመስጠት የቀረበውን እቅድ በጥብቅ ተቃውሞታል። ማህበሩ ስምምነቱ በርካታ ሰራተኞችን ስራ አጥ ያደርጋል ያለ ሲሆን፣ በዚህ ምክንያት ዛሬ ረቡዕ ጠዋት ላይ የማህበሩ አባላት ስራቸውን በማቆማቸው በረራዎች እንዲሰረዙና እንዲዘገዩ ምክንያት ሆኗል። የኬንያ መንግስት በበኩሉ አየር ማረፊያው ከአቅሙ በላይ እየሰራ ያለ በመሆኑ ይህን ለማሻሻል የግል ኢንቨስትመንት ያስፈልጋል ሲል እቅዱን አስፈላጊ መሆኑን የገለጸ ሲሆን፣ ዛሬ ጠዋት ላይ ከአየር ማረፊያው ውጭ መንገደኞች በሻንጣ ላይ ተቀምጠው የተስተጓጎለ ጉዟቸውን ተከትሎ የሚሆነውን ይጠባበቁ እንደነበር ቢቢሲ ባወጣው ዘገባ ይፋ አድርጓል። የጆሞ ኬንያታ አየር ማረፊያ በሰጠው መግለጫ ከጠዋቱ 1 ሰዓት ጀምሮ የተወሰኑ ስራዎች ተጀምረዋል። ወደ መደበኛ ስራው ለመመለስ ከሚመለከታቸው አካላት ጋር እየተነጋገርን ነው ሲል ለተፈጠረው ችግር ደንበኞቹን ይቅርታ ጠይቋል። የአቪዬሽን ሰራተኞች ማህበሩ ቀደም ብሎ መንግስት ከውጭ ኩባንያ ጋር የገባውን ስምምነት ዝርዝር ይፋ ባለማድረጉ ላልተወሰነ ጊዜ አድማ እንደሚያደርግ አስቀድሞ አስጠንቅቆ የነበረ ሲሆን፣ የኬንያ የህግ ማህበረሰብና የሰብአዊ መብት ኮሚሽን የሀገሪቱ ወሳኝ ሀብት ለግል ድርጅት አሳልፎ መስጠት ምክንያታዊ አይደለም ሲሉ እቅዱን ተችተዋል። ሁለቱ ተቋማት ለከፍተኛው ፍርድ ቤት የመቃወሚያ ክስ ያቀረቡ ሲሆን፣ ዳኞች ስምምነቱን ለመገምገም የሚያስችላቸውን ጊዜ ለመስጠት ስምምነቱን ያስቆሙ ሲሆን፣ ሆኖም ፍርድ ቤቱ የመጨረሻውን ውሳኔ መቼ እንደሚሰጥ የተቀመጠ ጊዜ አለመኖሩን ዘገባው አመልክቷል። በኬንያ አየር ማረፊያ የተደረገውን የስራ ማቆም አድማ ተከትሎ የኢትዮጵያ አየር መንገድ በጆሞ ኬንያታ አየር ማረፊያ ባለው ተቃውሞ ምክንያት ከኬንያና ወደ ኬንያ የሚደረጉ በረራዎች መስተጓጎላቸውን ያስታወቀ ሲሆን፣ አየር መንገዱ በማህበራዊ ሚዲያ ገጾች በለቀቀው መግለጫ በአድማ ምክንያት ለተከሰተው መስተጓጎል ይቅርታ ጠይቋል። በእንዲህ እንዳለ አብይ አገዛዝ ከዓለም አቀፍ የገንዘብ ተቋማት ጋር ያደረገውን ስምምነት ተከትሎ አየር መንገድን ጨምሮ ዋና ዋና አገራዊ ኩባንያዎችን ለመሸጥ ውስጥ ውስጡን እየሰራ መሆኑን የሚጠቅሱ መረጃዎች ሲወጡ የቆዩ ሲሆን፣ በተለይም የአረብ ኤሚሬቱ አየር መንገድን ካናቴራ አብይ አህመድ በመልበስ መንደር ውስጥ ያለ ሜዳ በመረቀበት ወቅት በተቆጣጠራቸው የሀገሪቱ መገናኛ ብዙኃን ይኸው እንዲሰራጭ ማድረጉ አየር መንገዱን አብይን በድሮን ጭምር እያስታጠቀች ለምትገኘው አረብ ኤሚሬት አየር መንገድ ይሸጣል የሚሉ ግምቶች ከዚህ ቀደም ሲነሱ እንደነበር አይዘነጋም። በኬንያ ቀደም ሲል ህዝቡ የኑሮ ውድነቱን ምክንያት በማድረግ መንግስት ተግባራዊ ያደረጋቸውን የታክስ ማሻሻያ ውሳኔዎችን በመቃወም ከፍተኛ ተቃውሞ ያደረገ ሲሆን፣ የህዝቡን ቁጣ ወደ ጎን በማድረግ ህጉን ያጸደቁ የፓርላማ አባላት ላይ ጭምር ተቃውሞውን በመግለጽ ፓርላማውን ጭምር ተቃዋሚዎች እስከ መቆጣጠር የደረሱ ሲሆን፣ ህጉ ተግባራዊ አይደረግም ሲሉ የኬንያ ፕሬዚዳንት ዊልያም ሩቶ የተቃዋሚዎቻቸውን ድምፅ ማድመጣቸውና ከተቃዋሚዎቻቸው ጋር ቁጭ ብሎ መደራደራቸውን ጠቅሰን መዘገባችን አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።